ነው የማየው። እንዴት ነው በአውሮፓ ማይናማር የማይገባው ለምንድን ነው? ስለ ራስህ በራስህ ቋንቋ ሁሌ ክፋት ክፋቱን ተንኮል ተንኮል።
አው ዛሬ እንግዲህ እንዴት ናችሁ? ዕለተ ቅዳሜ ሰንበት ነው። ነገ ስብረት አጽሙ በዓል ነው ነገ የሚከበረው ማለት ነው። በዛ ስሜት ነው እንድታከብራችሁ። ውሎ እንዴት ነበር? ብዙ ነገር በሚሰማበት፣ ብዙ ነገር በሚነገርበት የሚያስፈራራው ትልቅ ድል ስለሆነ በዛ ስሜት ነው ነገሩ። ኔትወርክ ስታንዳርድም ደግሞ ቢሆን የሆነ የሚችሉ ሀሳቦችን እውነት እንዲወጣ የምንፈልግ ሰዎች መድረኩ ክፍት ነው። እሱን ለማድረግ WiFi routers እንደዚህ ነው። ቅዳሜና እሑድ ነው። እንኳን ዘንቦብሽ ነው ምናምን የሚባል ነገር አለ ነገር እናያለን። ምናልባት እያቋረጠ ከሆነ አላውቅም። ከሙያ አንጻር በሙያችሁ የምትደግፉበትን መናገር ስላለብን ማለት መናገር አይቀርም። ልሰማ አልሰማ ፍላጎታችሁን ለማሳካት የሚሞክር ሰው ካለ እሱን ነገር ብታደርጉ ብዬ እላለሁ። በተለይ ውጭ ሀገር የተጋነነ ነገር አይደለም ያለው፣ ብዙ ለውጦች ብንሰራ የሚል ሀሳብ ነው ያለኝ። እንደዛ አይነቱ ላይ እንትን ብንል ጥሩ ነው ለማለት ነው።
ችግር የነበረው ሀሳብ ነው። Idea አልነበረም። ብዙ ሀሳብ በትውስት ስለምናመጣው ሀገርኛ ስላልነበረ፣ የሀገርን ሀብት የሀገርን አቅም ታሳቢ የሚያደርግ ስላልነበረ፣ የተዋስ ሀገር ሀብት ጋር ማዋሃድና ሀገር ጠው ምርት ልክ መብቀል ሲችል ነው ፍሬያማ መሆን የሚችለውና አንዱ
ያስጠላል። ያ በዚህ ጉዳይ ላይ ብዙ ነገ ተነገ ወዲያ አቅም ስናገኝ እንግዲህ በዛሬው ርዕስ ልንመጣበት የፈለግነው ዋናው እስክንድር ብቸኛው የፋኖ ወኪል ሆኖ የሰፈሩ ሰፈሩን ለማጥፋት ወገኑ ላይ ለመዘሞት ቆሻሻ ነገር ለማድረግ ሲለፋ የነበረው የጥፋት ጃዊሳ የጥፋት ጭፍራ ሁሉ ታላቁ እስክንድር ብሎ መጀመሪያ አሽቃብጦ ከዛ በኋላ ደግሞ እስክንድር እንደዚህ ነው እንደዚህ ነው እየተባለ ዘመነ ካሴ እንደዚህ ብሎ በመገነጣጠል ያው የተላኩበትን የጥፋት ተላላኪነትን በዋናነት እኔ በምችለው እናንተን ለመታዘዝ ከመጣሁ ከዛ ውጪ ማዘዝ አለማዘዝ የእናንተ መብት ነው የሚሆነው።